الحمد لله الملك القدوس السلام، أكرمنا بدين الإسلام وأكمل لنا الدين وأتم علينا الإنعام، وأشهد أن لا إله إلا الله وحده المعبود الحق على الدوام، وعد الموحدين بالجنة دار السلام، وتوعد العصاة بجهنم دار الانتقام، وأشهد أن محمدا عبده ورسوله مبعوث رحمة للأنام، ختم الله به الأنبياء فكان مسك الختام، من التزم سنته اهتدى واستقام، ومن أحدث في أمره ما ليس منه فهو رد مع الآثام. صلى الله عليه وسلم أكمل صلاة وأتم سلام، ورضي الله عن آله الطيبين الأعلام وصحابته الخيار الكرام. أما بعد، معاشر المسلمين، فسلام الله عليكم ورحمته وبركاته. يقول الله عز وجل: والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه. ويقول الرسول صلى الله عليه وسلم: خير القرون قرني ثم الذين يلونهم ثم الذين يلونهم ثم الذين يلونهم. إن شاء الله ባሉት ውስን ደቂቃዎች ውስጥ የተወሰኑ ነጥቦችን ማንሳት እሞክራለሁ ኢንሻአላህ። የዳዕዋዬ ርዕስ በአላህ ስብሓነሁ ወተዓላ ፍቃድ ስለ አህሉ ሱና ወልጀማዓ መገለጫዎች በተወሰነ መልኩ እንዳስሳለን ማለት ነው ኢንሻአላህ። አህሉ ሱና ወልጀማዓ ማለት ምንድን ናቸው የሚለውን ከዚህ ብንጀምር ነቢዩ ዓለይሂ ሰላቱ ወሰላም በሐዲታቸው ምን አሉን? افترقت اليهود على 71 فرقة، وافترقت النصارى على 72 فرقة، وستفترق هذه الأمة إلى 73 فرقة كلها في النار إلا واحدة. قالوا: يا رسول الله، أيها؟ قال الرسول صلى الله عليه وسلم: من كان على مثل ما أنا عليه اليوم وأصحابي. ነቢዩ ዓለይሂ ሰላቱ ወሰላም የኡማቸው መበታተን ከኡመት አልኢስላምያ በስተፊት ያሉ ኡማዎች እንደሚበታተኑ ኡማቸውም እንደሚበታተን ተናግረዋል ነቢዩ ዓለይሂ ሰላቱ ወሰላም። ቁም ነገሩ ዋናው ትልቁ ነገር በሽታን ማወቅ ብቻ ሳይሆን ነቢዩ ዓለይሂ ሰላቱ ወሰላም ምርጥ አስተማሪ፣ ምርጥ መምህር ናቸው፣ ምርጥ ሐኪም ናቸው። ነቢዩ ዓለይሂ ሰላቱ ወሰላም የበሽታውን ማንነት ካሳወቁን በኋላ በሽታው በሚመጣበት ሰዓት ምን አይነት ጥንቃቄ ማድረግ እንዳለብን፣ ለበሽታው መድኃኒት ምን እንደሆነ ነግረውናል ነቢዩ ዓለይሂ ሰላቱ ወሰላም። የአላህ ስብሓነሁ ወተዓላ ቀደር ነው፣ የማይቀር ነገር ነው። ሰዎች የሚያመልኩት አምላክ አንድ ሆኖ፣ የሚሰግዱት ቂብላ ወደ አንድ ቂብላ ሆኖ፣ የሚከተሉት መልእክተኛ አንድ ሆኖ፣ መመሪያቸው አንድ ሆኖ፣ ዓላማቸው አንድ ሆኖ፣ የሚፈሩትና የሚሰጉለት ጉዳይ አንድ ሆኖ ሳለ ነገር ግን እንደሚበታተኑ በተለያዩ ሐሳቦችና አለመግባባቶች፣ በተለያዩ አዲስ ፈጠራና አስተሳሰቦች እንደሚበታተኑ ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። በዚህ ዘመን ምን ማድረግ እንዳለብንም እግረ መንገዳቸውን ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። በዚህ ሰዓት የነቢዩ ዓለይሂ ሰላቱ ወሰላምን ሱና እንድንይዝ፣ عليكم بسنتي وسنة الخلفاء الراشدين المهديين من بعدي تمسكوا بها وعضوا عليها بالنواجذ وإياكم ومحدثات الأمور فإن كل محدثة بدعة وكل بدعة ضلالة وفي رواية وكل ضلالة في النار. ነቢዩ ዓለይሂ ሰላቱ ወሰላም እንደዚህ አይነት ፈተናዎች፣ አለመግባባቶች በሙስሊሞች መካከል አለመጣጣምና ሶፋቸው አንድ በማይሆንበት ጊዜ فعليكم بسنتي የኔን ሱና አጥብቃችሁ ያዙ አደራችሁን አሉ ነቢዩ ዓለይሂ ሰላቱ ወሰላም። ተመሰኩ ቢሃ አይ አምሲኩ አይደለም ያሉት ነቢዩ ዓለይሂ ሰላቱ ወሰላም፣ ተመሰኩ አጥብቃችሁ ያዙ። በእጅ አጥብቆ በመያዝ ላይ ብቻ አይደለም ነቢዩ ዓለይሂ ሰላቱ ወሰላም የመከሩን። ወዐዱ ዐለይሃ ነክሳችሁም ያዙ አሉ ነቢዩ ዓለይሂ ሰላቱ ወሰላም። የምንነክሰው በፊት ለፊት ጥርሳችን አይደለም፣ ቢነዋጅዝ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ በመንጋጋ ወይም በቀንጣጤ ጥርሳችን አጥብቀን እንድንይዝ አደራ አሉ። ይህ የነቢዩ ዓለይሂ ሰላቱ ወሰላም መልእክት፣ ይህ የነቢዩ ዓለይሂ ሰላቱ ወሰላም ምክር የሚሰጠን ትልቁም ነገር አለ። የፈተናዎች ጥንካሬና ብርታት።
ሐቅን የሚይዙ አካላቶች ምን ያክል እንደሚፈተኑ እየነገሩ ነው ነብዩ ዓለይሂ ሰላቱ ወሰላም። በዚህ ሰዓት ታዲያ ምን ማድረግ አለብን? ወደ ነብዩ ዓለይሂ ሰላቱ ወሰላም ምክር መመለስ አለብን። ዛሬ እንደምትመለከቱት ነው። በስመ ኢስላም በጣም ብዙ አይነት አንጃዎች፣ በጣም ብዙ አይነት ፊርቃዎች መጥተዋል። ሐታ ቀጥታ ቁርአንን ቀጥታ ሐዲስን የሚጻረር አስተሳሰብና እምነት ይዞ መጥቶ ወመዐ ዛሊከ የደዒ ልኢስላም ወልኢስላሙ በሪኡን ሚንሁ፣ እስልምናን ይሞግታል። እስልምናን የሚጻረር ተግባር እየፈጸመ ማለት ነው። ነስአሉላህ አሰላመተ ወልዓፊያ። በቀላሉ ብንመለከት ራፊድዮችን ብንመለከት፣ ሺዕዮችን ብንመለከት የነቢዩ ዓለይሂ ሰላቱ ወሰላም እንቁ ምርጥ የሆኑ ሰሓባዎችን አክፍረው የጀሃነም ናቸው ብለው ወስነው የጀነት ሰዎችን ከጀነት አውጥተው ወደ ጀሃነም አስገብተው እነሱ ጀነት መግባት ይፈልጋሉ። ነቢዩ ዓለይሂ ሰላቱ ወሰላም ባንደበታቸው ጀነት ይገባሉ ብለው በሐያት እያሉ የመሰከሩላቸውን ሰሓባዎች ማለት ምርጥ የሆኑ የነቢዩ ዓለይሂ ሰላቱ ወሰላም እንቁ ሰሓባዎችን አላህ በቁርአን ያወደሳቸው ወኩለን ወዐደ አላሁ ልሑስና፣ ለሁሉም አላህ ስብሓነሁ ወተዓላ መልካሚቱን የምታምረዋን ጀነት ቃል ገብቶላቸው ሲያበቃ ነገር ግን ያከፍሯቸዋል። የጀነት ሰዎችን አክፍረው ከጀነት አውጥተው የጀሃነም ናቸው ብለው ወስነው ነገር ግን እነሱ የሐቅ መንገድ እኛ ነን የያዝነው ብለው የሚሞግቱ አካላቶች መጥተዋል። ወደ ሱፊያዎችም ወደ አሕባሾችም ብንመለከት ነቢዩ ዓለይሂ ሰላቱ ወሰላም የከለከሉትን የሽርክ ተግባር እየፈጸሙ ነቢዩ ዓለይሂ ሰላቱ ወሰላም ከሙሽሪኮች ጋር ስንትና ስንት መከራ ስንትና ስንት እንግልት አድርገው አንገት ለአንገት ተናንቀው ነቢዩ ዓለይሂ ሰላቱ ወሰላም አናታቸው ደምቶ ጥርሳቸው ተሰብሮ ከተወለዱበት እትብታቸው ከተቀበረበት አገር እንዲባረሩ የረሃብ አድማ ተጥሎባቸው ከማህበራዊ ኑሮ ሙሉ ለሙሉ የተገለሉበትን ከባዱን ርዕስ ዛሬ እንደ ቀላል ተዳፍረውትና የመካ ሙሽሪኮች ሲፈጽሙት የነበረውን የሽርክ ተግባር እየፈጸሙ ወመዐ ዛሊከ የደዑነ ልኢስላም ወልኢስላሙ በሪኡነ ሚንሁ ወልኢስላሙ በሪኡን ሚንሁ፣ ከነሱ የተጠራራ ሆኖ እስልምናን ይሞግታሉ ማለት ነው። የቀብር አፈር እየዘገኑ በቀብር አፈር ተበሩክ እያደረጉ ሙታኖችን እየተጣሩ ሙታኖች ይደርሱልናል እያሉ ልጅ እንዲሰጧቸው የተለያዩ አላህ እንጂ ከአላህ ውጭ መፈጸም የማይችላቸው ተግባራቶችን ከአላህ ውጭ ካሉ አካላቶች እየከጀሉ ሙስሊም ነን እያሉ እየሞገቱ ነው ማለት ነው። በእንደዚህ አይነት መልኩ ብዙ አይነት አንጃዎች ብቅ ብለዋል። ብዙ አይነት ፊርቃዎች ብቅ ብለዋል። በዚህ ሰዓት የነቢዩ ዓለይሂ ሰላቱ ወሰላምን ምክር አጥብቆ ከመያዝ ውጭ ሌላ አማራጭ የለንም። ነቢዩ ዓለይሂ ሰላቱ ወሰላም ግን ምን አሉን? በዚህ ሰዓት የኔን ሱና አጥብቃችሁ ያዙ፣ አህለ ሱናዎች የተጓዙበትን መንገድ ይዛችሁ ተጓዙ አሉ ነቢ ዓለይሂ ሰላቱ ወሰላም። አህለ ሱናዎች እነማን ናቸው? ባህሪያቸው ተጠቅሷል በተወሰነው መልኩ ቁርአን ላይ ሐዲስ ላይ የተጠቀሱ ባህሪያቶች አሉ። ከዛም ውጭ በተግባር ዑለማዎች አንድ በአንድ እየነቀሱ ቢተተቡዕ ወልኢስቲቅራእ አስቀምጠዋል። እነኚህም ባህሪያቶች የምንዘረዝረው በአላህ ፍቃድ ለዓለና ነተሐላ በእንደነዚህ አይነት ባህሪያቶች እኛ እንድንላበስ ነው ማለት ነው። ትክክለኛ የአህለ ሱና ወልጀማዓን መንገድ ይዘን እንድንጓዝ እንጂ በሙግት አይደለም። አህለ ሱና ወልጀማዓ የሚለው ስያሜ አእምሯቸው ዛሬ ብዙ ሰዎች አህሉ ሱና ወልጀማዓ ነን ይላሉ። ነገር ግን ከጎን ይቀጥሉበታል። ለምሳሌ አህሉ ሱና ወልጀማዓ አሱፊያ፣ አህሉ ሱና ወልጀማዓ አልአሻዒራ፣ እንደዚህ አይነት ቅጥያ እየቀጠሉ አህሉ ሱና የሚለው ስያሜ ስላማራቸው ከቢድዓቸው ሳይወገዱ ቢድዓቸው ላይ ያሉ ነገር ግን ይህንን እንቁ የሆነውን ስም በስም ደረጃ ለመላበስ ጥረት ያደርጋሉ። ለይሰል ዒብረቱ ቢል አልአስማእ፣ በስም አይደለም ቁም ነገሩ፣ ኢነማ ልዕብረቱ ቢልሐቃኢቅ፣ እውነታው ጋር ሲመጣ ነው። እውን የአህሉ ሱና ወልጀማዓን ባህሪ ተላብሰዋል? እውን የአህሉ ሱና ወልጀማዓ ባህሪ በእነሱ ላይ ይንጸባረቃል የሚለው ታይቶ ነው ሁክም የሚሰጠው እንጂ በሙግት አይደለም ማለት ነው። ስለዚህ ኢንሻአላህ የተወሰኑ ነጥቦችን በአላህ ስብሓነሁ ወተዓላ ፍቃድ አንኳር አንኳር የሆኑ የአህሉ ሱና ወልጀማዓ መገለጫዎችን ለመጥቀስ እሞክራለሁ ቢኢዝኒላሂ ተዓላ። የአህሉ ሱና ወልጀማዓ ሁነኛው መገለጫቸው አህሉ ሱና ሁሙ አለዚነ ዩጀዲዱነ ሊልኡመቲ አምራ ዲኒሃ። አህሉ ሱና ወልጀማዓ ማለት ኢስላም ላይ የተለያዩ የመጡ አዳዲስ ፈጠራዎችን አሉ። እነኚህን ፈጠራዎች አስወግደው ለሙስሊሙ ማህበረሰብ ትክክለኛ ንጹህ የሆነው ቢድዓ ያልተቀላቀለበት ሽርክ ያልተቀላቀለበትን ኢስላም ለሰዎች ግልጽ ያደርጋሉ፣ ይፋ ያደርጋሉ ማለት ነው። በዚህም ምክንያት አልሙጀዲድ የሚል ስም ይሰጣቸዋል ማለት ነው። በዚህ ተግባር ላይ የሚጣጣሩ ሰዎችን ማለት ነው። ለምሳሌ ሼክ መሐመድ ኢብኑ ዓብዱል ወሃብ አልሙጀዲድ ይባላል። ሙጀዲድ ማለት አዲስ ፈጠራ ያመጣ ማለት አይደለም። ነገር ግን ዲን አልኢስላም የቁርአን አስተምህሮ የነቢዩ ዓለይሂ ሰላቱ ወሰላም አስተምህሮ ተረስቶ ሲያበቃ በዲኑ ላይ የዲን አካል ያልሆኑ አዳዲስ ፈጠራዎች ተቀላቅለው ሲያበቁ እነኚህን መጤ የሆኑ ነገራቶችን አንድ በአንድ ነቅሶ አውጥቶ ንጹህ የሆነውን ኢስላም ለሰዎች ይፋ ማድረግ ማለት ነው። የአህለ ሱና ወልጀማዓ መገለጫቸው ይህ ነው። ለዛ ነው ፈሁም الذين يعملون على إحياء الدين ዲንን ህያው ለማድረግ ጥረት ያደርጋሉ። ويسعون لدفع الغربة عنه ኢስላም ባይተዋርነት እንግዳነት ይስተዋልበታል። ያንን ለማስወገድ ትክክለኛ ኢስላም ቁርአን ያስተማረው ሶሓባዎች የኖሩበት ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩትን ኢስላም ለሰዎች ግልጽ ለማድረግና ሰዎች እንዲይዙት፣ እንዲኖሩት፣ እንዲላበሱት ጥረት የሚያደርጉ ናቸው አህሉ ሱና ወልጀማዓ ማለት ነው። ሌላኛው ባህሪያቸው ሁም አህሉል አምሪ ቢልማዕሩፍ ወነህይ ዐኒል ሙንከር፣ በመልካም የሚያዙ ናቸው፣ ከመጥፎ የሚከለክሉ ናቸው አህሉ ሱና ወልጀማዓ። ሌላኛው መገለጫቸው ማለት ነው። የቢድዓ ሰዎችን ብትመለከት በተቃራኒ اتركوا الناس على عقائدهم ሰዎች ባሉበት እምነት ላይ ተዋቸው የሚሉ ናቸው። ለምን? አንድነታችን እንዳይበታተን፣ የውሸት አንድነት ማለት ነው። አህሉ ሱና ወልጀማዓ እንደዚህ አይነት ቃዒዳ የላቸውም። እውነታውን ያፍረጠርጣሉ። መጀመሪያ ሰቂፍ ነው፣ ثم كتል ጀሚዕ። መጀመሪያ አስተምረህ ነው የምትሰበስበው፣ አስተምረህ ነው በአስተምሮቱ አማካኝነት ወደ አንድነት የምታመጣው እንጂ ጀሚዕ ከትል ثم ثقف አይደለም። መጀመሪያ ትሰበስባለህ፣ ቅራቅንቦውን ሰብስበህ በኋላ ማስተማር አይደለም። አስተምረህ ባስተምሮት በንጹህ ተውሂድ በንጹህ የነብዩ ዓለይሂ ሰላቱ ወሰላም ሱና ሰዎችን መሰብሰብ ነው የሚፈለገው ማለት ነው። ስለዚህ አህሉል አምሪ ቢልማዕሩፍ ወነህይ ዐኒል ሙንከር ናቸው ማለት ነው። በመልካም ያዛሉ፣ ከመጥፎ ይከለክላሉ እንጂ ገና ለገና ሰዎች የሚሰሩት መጥፎ ነገር ከተነካባቸው ሊበታተኑብን ይችላሉ፣ ይጠሉናል፣ አንድነት አይመጣም፣ አንሰባሰብም። በእንደዚህ አይነት ተልካሻ ምክንያቶች በመልካም ነገር ከማዘዝ ከመጥፎ ነገር ከመከልከል ወደ ኋላ አይሉም ማለት ነው። በመልካም ሲያዙ ከመጥፎ ሲከለክሉ ደግሞ ቅድሚያ ሊሰጠው የሚገባን ነገር ቅድሚያ ይሰጣሉ ማለት ነው። ሰዎች ለምሳሌ እንበልና ቁማር ሊጫወቱ ይችላሉ፣ ሲጋራ ሊያጨሱ ይችላሉ፣ ኸምር ሊጠጡ ይችላሉ፣ ወከዛሊከ ሽርክ ሊሰሩ ይችላሉ፣ ቢድዓ ሊሰሩ ይችላሉ። እነኚህን በስቴፓቸው ነው የምናስተምራቸው ማለት ነው። መጀመሪያ ወደ ተውሂድ እንዲመጡ እናደርጋቸዋለን። ከዛም ከቢድዓቸው እንዲወጡ እናደርጋቸዋለን። ከዛ በኋላ ከሙሐረማት ቀስ በቀስ እንዲወጡ እናደርጋለን እንጂ አሁንም ከታች አንጀምርም ማለት ነው። ከሙሐረማት ጀምረን ወደ ሽርኩ አንሄድም ማለት ነው። ቀድመን መነገር ያለበት ነገር ቀድሞ ይነገራል ማለት ነው። በዛ መልክ step ኡን ጠብቀው ያስተምራሉ አህሉ ሱና ወልጀማዓ። ይህ ነው አካሄዳቸው ማለት ነው እንጂ ለምሳሌ ሽርክ ላይ ያሉ ስለ አኽላቅ ብትነግራቸው ምንም ፋይዳ የላቸው። ግልጽ ነው አይደለም? ስለ ሽርክ ሳትነግራቸው፣ ስላሉበት ቢድዓ ሳታስጠነቅቅ፣ ካሉበት ወደ ከአላህ ስብሓነሁ ወተዓላ ከሚያራርቃቸው ተግባር መጀመሪያ ሳታስተምራቸው ስለ አኽላቅ፣ ስለ ተዓሙል፣ ስለ ጎረቤት ሐቅ ብትነግራቸው ዋጋ የለውም ማለት አይጠቅማቸውም። ግልጽ ነው አይደል? መልካም አኽላቅ ኖሯቸው ነገር ግን አኽላቅ ከአላህ ጋር ያለውን ሳያስተካክሉ ከፍጡር ጋር ያለውን አኽላቅ ቢያስተካክሉ ዋጋ የለውም ማለት ነው፣ አይጠቅማቸውም። ስለዚህ አህሉ ሱና ወልጀማዓ በመልካም ያዛሉ፣ ከመጥፎ ይከለክላሉ። ቅድሚያ መሰጠት ያለበትን ቀድመው ያስተምራሉ ማለት ነው። በዛ ልክ ነው። በመልካም ሲያዙ ከመጥፎ ሲከለክሉ ደግሞ አርሐሙ ኸልቂላህ ናቸው። ለሰዎች ያዝናሉ። ሰዎች ከሐቅ እንዲርቁ ሳይሆን ወደ ሐቅ እንዲመጡ። አንዳንድ ሰዎች ብትመለከቱ ሑጃ ለማቆም ነው የምንሄደው ይላሉ። እሺ አንተ ሑጃ አቁመህ ሰዎች ከሐቅ መንገድ መውጣታቸውን አረጋግጠህ የምትጠቀመው አንተ ምንድን ነው? ግልጽ ነው አይደለም? ከዛ ይልቅ ግን አህሉ ሱና ወልጀማዓ ጥረታቸው ምንድን ነው? ሰዎች ያሉበትን ባጢልነቱን አውቀው ከዛ ባጢል ወጥተው ወደ ሐቁ መስመር እንዲመጡ አላህ ስብሓነሁ ወተዓላ ቁርአን ላይ ባስቀመጣቸው step ኦች በዛ ልክ ነው የሚያስተምሩት ማለት ነው። ሌላኛው አህሉሱና ወልጀማዓ ሌላኛው መገለጫቸው መርሐባ ሁሙል ቁድወቱ ሳሊሑን፣ አህሉሱና ወልጀማዓ ለሰዎች መልካም አርአያ ናቸው። ነቢዩ ዓለይሂ ሰላቱ ወሰላም መልካም አርአያ እንደነበሩት ማለት ነው። አህሉሱና ወልጀማዓ ተሳዳቢ አይደሉም። አህሉሱና ወልጀማዓ ተዛላፊ አይደሉም። አህሉሱና ወልጀማዓ ሰዎችን አዋራጅ አይደሉም። አህሉሱና ወልጀማዓ የሰዎችን ሐቅ ያላግባብ የሚበሉ አይደሉም። የየቲምን ሐቅ ያላግባብ የሚበሉ አይደሉም። አህሉሱና ወልጀማዓ ትክክለኛ ተግባራዊ የሚያደርጉ አካላቶች ያኒ እነሱን ቱህማ ላይ ወይም ጥርጣሬ ላይ የሚጥሉ ነገራቶችን ይጠነቀቃሉ ማለት ነው። በዛ ልክ ነው የሚያደርጉት እንጂ ሰዎችን እየተሳደቡ ሰዎች ከሐቅ እንዲበረገጉ እያደረጉ ሐቅን አልቀበልም አሉ የሚሉ አይደሉም ማለት ነው። በዚህ ላይ ጥንቃቄ ያስፈልጋል። ነቢዩ ዓለይሂ ሰላቱ ወሰላም ተሳዳቢ አልነበሩ። የሙእሚንም የሙስሊምንም ባህሪ ሲጠቅሱ ነቢዩ ዓለይሂ ሰላቱ ወሰላም ሙስሊም ተሳዳቢ አይደለም፣ ሙስሊም ተራጋቢ አይደለም፣ ሙስሊም ፈሓሽ አይደለም፣ ጸያፍ ተግባር የሚንጸባረቅበት አይደለም። ወከዛሊከ ሙስሊም በዚአ ሊሳን አይደለም፣ ምላሱ ልቅ አይደለም። ያኒ የመጣለት ሁሉ የሚናገር አይደለም። ትክክለኛ ሙስሊም አህሉ ሱና ወልጀማዓን በዛ ልክ ናቸው ማለት ነው። ለሰዎች መልካም አርአያ ናቸው። ለሰዎች ቁድዋ ሳሊሒን ናቸው ማለት ነው። መርሐባ። ሌላኛው የአህሉ ሱና ወልጀማዓ መገለጫቸው ሁሙል ጉረባ፣ ነቢዩ ዓለይሂ ሰላቱ ወሰላም ገልጸዋቸዋል። ባይተዋሮች ናቸው፣ እንግዶች ናቸው። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ እንደተናገሩት በደአ አልኢስላሙ ገሪበን ወሰየዑዱ ገሪበን ከማ በደአ ፈጡባ ሊልጉረባ። እስልምና የሰው ልጆች የተፈጠሩበት እምነት ከመሆኑ ጋር፣ አላህ የሰው ልጆችን የፈጠረው በኢስላም ላይ ከመሆኑ ጋር፣ ነገር ግን አዳዲስ መጤ ነገራቶች ከመብዛታቸውና ከመበራከታቸው የተነሳ ኢስላም እንደ እንግዳ፣ እንደ ባይተዋር፣ እንደ መጤ የሚታይበት ሁኔታ አለ። በኋላ የሐቅ ሰዎች ሐቅን ካሰራፉ ካስተማሩ በኋላ፣ ነቢዩ ዓለይሂ ሰላቱ ወሰላም ሐቁን ግልጽ ካደረጉ፣ ለሰሓባዎች ከበየኑ በኋላ፣ ሰሓባዎች በየቦታው ተሰራጭተው ኢስላምን ግልጽ አድርገው ካስተማሩ በኋላ መልሶ ደግሞ አኺረት ዘማን ላይ ወሰየዑዱ ገሪበን ከማ በዳ፣ ልክ እንደጀመረው አሁንም ወደ ባይተዋርነቱ ወደ እንግዳነቱ ይመጣል። አሁን እኛ እንዳለንበት ማለት ነው። ያኔ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ፈጡባ ሊልጉረባ አይ ሰበተ ለሁሙል ጀና፣ ለነሱ ጀነት ሰብቶላቸዋል። ወይም ጡባ የምትባል የጀሃነም ዛፍ ለነሱ ሰብታላቸዋለች አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰሓባዎች ጠየቋቸው፣ እነማን ናቸው ጉረባዎች፣ እነኚህ ጀነት የሰበተላቸው እነማን ናቸው ብለው ሲጠይቋቸው ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? አለዚነ ዩስሊሑነ ማ አፍሰደሁ ናስ፣ ሰዎች ያበላሹትን የሚያስተካክሉ ናቸው አሉ ነቢ ዓለይሂ ሰላቱ ወሰላም። ሰዎች በዲን ላይ አዲስ መጤ ፈጠራን ያመጣሉ። ጉረባዎች አህሉ ሱናዎች ደግሞ ያንን መጤ ነገር ያስወግዳሉ። ይህ ነገር ከዲን አካል አይደለም ብለው ያስወግዳሉ። ሰዎች ሽርክያቶችን ያመጣሉ። አህሉ ሱና ወልጀማዓ ይህ ሽርክ፣ ይህ አዲስ መጤ አስተሳሰብ ከቁርአን ከዚህ ከዚህ ጋር ይጋጫል፣ ከዚህ ሐዲስ ጋር ይጋጫል ብለው ለሰዎች የሚያስተካክሉ ይፋ የሚያደርጉ ናቸው አሉ። በሌላ ዘገባ ደግሞ አለዚነ የስልሑነ ኢዛ ፈሰደ ናስ፣ ሰዎች ሲበላሹ የሚስተካከሉ ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰዎች ሲበላሹ አዲስ መጤ ፈጠራ ሲያመጡ በነፈሰበት የሚነፍሱ አይደሉም። ግልጽ ነው አይደለም? ሰዎች ሲበላሹ እነሱ ያኒ ትክክለኛ ዲን ይዘው ቁርአንና ሐዲስን ሟጨው ይዘው የሚቀጥሉ ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። በዚህ መልክ ገልጸዋቸዋል። ወከዛሊከ ሁሙል ፊርቀቱ ናጂያ፣ አህሉ ሱና ወልጀማዓ ሌላኛው ስያሜያቸው አልፊርቀቱ ናጂያ ይባላል፣ አሰለፊያ ይባላል፣ አህሉ ሱና ወልጀማዓ ይባላል። ብዙ ስያሜዎች አሏቸው ማለት ነው። እነኚህ ሁሉ ስያሜዎቻቸው መሰረት አላቸው ማለት ነው። መሰረት አላቸው። ፊርቀቱ ናጂያ ናቸው። ይህም የተያዘው ነቢዩ ዓለይሂ ሰላቱ ወሰላም ኩሉሃ ፊናሪ ብለዋል። ቅድም በጠቀስነው ሐዲስ ማለት ነው። በዲን ላይ አዳዲስ ፈጠራ የሚያመጡ የቢድዓ አካላቶች ሁላቸውም የእሳት ናቸው ኢላ ዋሂዳ፣ አንዷ ስትቀር ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ፊርቀቱ ናጂያ ማለት ከእሳት ነፃ የምትወጣ፣ አይ ለይሰት ሂየ ፊናር፣ የእሳት ያልሆነች ማለት ነው። ይህ ስያሜ ተሰጥቷቸዋል። ሌሎችም ስያሜዎች አሏቸው። አህሉ ሱና ወልጀማዓ የተባሉበትም ሰበቡ ተስሚየቲሂም፣ በዚህ ስያሜ የተጠሩበት ሰበብ አህል ማለት ለሆነ ነገር ኻስ ማለት ነው። ለዛ ነገር ባለቤት የሆኑ ማለት ነው። ግልጽ ነው አይደል? ጠዋትና ማታ እንቅስቃሴያቸው፣ ሩጫቸው፣ ሲቀመጡም ሆነ ሲንቀሳቀሱ في حركاتهم وسكناتهم ትልቁ ዓላማቸው የነቢዩ ዓለይሂ ሰላቱ ወሰላምን ሱና ተጥቢቅ ማድረግ፣ ከነቢዩ ዓለይሂ ሰላቱ ወሰላም ሱና ዳኢራ ላለመውጣት ነው ጥረታቸው ማለት ነው። ለዛ አህሉ ሱና ተባሉ ማለት ነው። ሌሎች አንጃዎችን ብንመለከት ከመሻይኾቻቸው ወይም ከጠሪቃ ባለቤቶቻቸው መንገድ ላለመውጣት ነው ጥረት የሚያደርጉት ማለት ነው። አህሉ ሱና ወልጀማዓ ግን ጠዋትና ማታ ጥረታቸው ሱና ላይ ስለሆነ ይህ ስያሜ ተሰጥቷቸዋል። ጧኢፈቱል መንሱራም ይባላል። የአላህ ስብሓነሁ ወተዓላ እርዳታ ያልተለያቸው ለምን ከተባለ የአላህን ዲን ስለረዱ አላህም እነሱን ረዳቸው። አላህ ቃሉን ፈጻሚ ነው። ምን ብሎ አላህ ስብሓነሁ ወተዓላ إن تنصروا الله ينصركم ويثبت أقدامكم፣ አላህን ከረዳችሁ አላህ ይረዳችኋል። አላህን መርዳት ማለት ምንድን ነው? የአላህን ዲን መርዳት ማለት ነው። የአላህን ዲን ተግባራዊ ማድረግ፣ አላህ ያዘዘውን መፈጸም፣ አላህ ከከለከለው ክልከላ በመከልከል ይህንን ስላደረጉ አላህም ይረዳቸዋል። የአላህ እርዳታ ከነሱ ስለማይለይ وكذلك ነቢዩ ዓለይሂ ሰላቱ ወሰላም لا تزال طائفة على الحق በሐቅ ላይ የምትጸና አንዲት አንጃ አትወገድም አሉ ነቢዩ ዓለይሂ ሰላቱ ወሰላም። لا يضرهم من خذلهم ولا من خالفهم እነሱን ያዋረዳቸው ወይም ሊያዋርዳቸው የተነሳ አካል ቢመጣ የማይጎዳቸው፣ እነሱን እርዳታ በሚፈልጉበት ሰዓት እርዳታ የነፈጋቸው አካል ቢመጣም የማይጎዳቸው መንሱሩን ናቸው። የአላህ እርዳታ አይለያቸውም እነሱ ማለት ነው። በዛ ልክ ይህ ስያሜ ተሰጥቷቸዋል። ወከዛሊከ በሐቅ ላይ ጸንተው ይጓዛሉ እስከ መጨረሻው ድረስ ማለት ነው። ሌላኛው አህሉ ሱና ወልጀማዓ መለያቸው አልኢቅቲሳሩ ፊ ተለቂ ዐለ ልኪታብ ወሱና፣ እምነታቸውን የሚገነቡበት መስመር ቁርአንና ሐዲስ ላይ ብቻ የታጠረ ነው ማለት ነው። በቂለ ወቃል አይደለም። እንዲህ ተብሏል፣ ሼኽ እከሌ እንዲህ አሉ፣ በዚህ ገብቶ በዚህ ወጥቶ የላቸውም ማለት ነው። አህሉ ሱና ወልጀማዓ ሁሌም የእምነታቸው መሰረት ቁርአን፣ የእምነታቸው መሰረት ሐዲስ ነው። ልክ ሶሓባዎች እንደነበሩበት ማለት ነው። የሶሓባዎችን መንገድ ስለሚከተሉ ነው አህሉ ሱና ወልጀማዓ ሰለፍይ የሚል ስያሜ የተሰጣቸው። ሰለፍ ማለት ካንተ በፊት ያለ አካል ማለት ነው። ከኛ በፊት በእምነት የተቀደሙ ሰሓባዎች ናቸው፣ ታቢዕዮች ናቸው፣ አትባዕ ታቢዒን ናቸው። የእነሱን መንገድ ይዘው ይጓዛሉ። ሰለፎች አንድ የሆኑበት ሚስጥሩ ምንድነው ከተባለ መስደሩ ተለቂ እምነታቸውን የሚይዙበት መስመር አንድ ነው፣ ቁርአንና ሐዲስ ነው ማለት ነው። ለዛ ነው አንድ የሚሆኑት ማለት ነው። ስለዚህ አሁንም አህሉ ሱና ወልጀማዓ የእምነታቸው መሰረት ቁርአንና ሐዲስ ነው። እምነታቸውን እገሌ እንዲህ አለ፣ እገሌ እንዲህ ስለተናገረ በዛ አይደለም ያኒ የሚይዙት እምነታቸውን የሚመሰርቱት ማለት ነው። ቁርአንና ሐዲስ ነው። አህሉ ሱና ወልጀማዓ የሆነን ነገር ከመናገራቸው በስተፊት የሆነን ተግባር ከመፈጸማቸው በስተፊት ማስረጃ ይፈልጋሉ። ከምን? ከቁርአን ከሐዲስ። ግልጽ ነው አይደለም? አህለል ቢድዕ ደግሞ በተቃራኒው የሆነን ተግባር ከፈጸሙ በኋላ ከቁርአን ከሐዲስ ማስረጃ ይፈልጋሉ። ልዩነታቸው ይህ ነው። አህሉ ሱና ወልጀማዓ ለሆነ ተግባር ወይም ለሆነ እምነት መጀመሪያ ማስረጃ ይፈልጋል። ማስረጃ ከቁርአን ከሐዲስ ካገኙለት ያምኑበታል፣ ይተገብሩታል፣ ይናገሩታል። አህለል ቢድዕ ደግሞ በተቃራኒው ስሜታቸው ጋር ስለተመሳሰለ የሆነን ነገር ይፈጽሙታል ወይም ያምኑበታል ወይም ይናገራሉ። ከተናገሩ በኋላ ካመኑበት በኋላ ከፈጸሙት በኋላ ማስረጃ ይፈልጋሉ። ማስረጃ ሲያጡ ምን ይጀምራሉ? ማስረጃዎችን መቆልመምና ማጣመም ይፈልጋሉ ማለት ነው። በዛ ልክ ነው አካሄዳቸው። አህሉ ሱና ወልጀማዓ ከዚህ የታጠሩ ናቸው። በሰለፎች አረዳድ ነው ቁርአንና ሐዲስን የሚረዱት ማለት ነው እንጂ በራሳቸው አረዳድ አይደለም። ዛሬ ሰዎች በጣም ደፋር የሆኑ ሰዎች መጥተዋል። ወደ ሰለፎች መሄድ አያስፈልገንም፣ ወደ ሶሐባዎች አስተሳሰብ መሄድ አያስፈልገንም። እነሱ የነበሩበት በዘመናቸው ቁርአንና ሐዲስን በሚረዱበት አረዳድ ተረድተውታል። ለሁም ፈህሙሁም ወለና ፈህሙና የሚሉ ሰዎች መጥተዋል። አህሉ ሱናዎች ወይም ሰለፎች ሶሐባዎች የተረዱበት የራሳቸው በዘመናቸው አረዳድ አላቸው። እኛም ቁርአንና ሐዲስ ዛሬ በሰለጠነው ዓለም በ21ኛው ክፍለ ዘመን እኛም የራሳችን አረዳድ አለን ብለው የሚሉ ሰዎች መጥተዋል። ሱብሓነላህ። ቁርአን ገضን ጠሪየን እንደወረደ ገና ትኩስ ከነቢዩ ዓለይሂ ሰላቱ ወሰላም የጠጡ ሶሓባዎች የነሱ ደረሶች ታቢዕዮች አሁንም የደረሶቻቸው ደረሶች አትባዕ ታቢዒን ያልተረዱት አረዳድ እኛ ኬት ነው የምናመጣው? ኬት አድርገን ነው የምናመጣው? ዛሬ እንዴት አድርገን ነው ቁርአን ሰለፎች ባልተረዱት አረዳድ የምንረዳው? ሰለፎች ያልተገነዘቡት ግንዛቤ የምናመጣው ከየት አምጥተን ነው? እኛ ከየት መጥተን ነው? ማን ነው አስተማሪያችን? ጥንቃቄ ያስፈልገዋል። ስለዚህ ቁርአንና ሐዲስን ሲረዱ አረዳዳቸው በሰለፎች አረዳድ፣ በቀደምቶች አረዳድ ማለት ነው። መርሐባ። ሌላኛው አተስሊሙ ሊኑሱስ ሸርዒ፣ ያኒ ለቁርአን ለሐዲስ እጅ ይሰጣሉ ማለት ነው። ሁሌም ቁርአን ሐዲስ ከተናገረ ቀጥታ ይዞ ይጓዛሉ እንጂ ወለም ዘለም የሚሉበት ነገር የለም ማለት ነው። ዛሬ አሽዓሪያ የሚባለው እምነት ላይ ያሉ ሰዎች አሕባሾችም የአሽዓሪያን እምነት እንከተላለን ይላሉ። ነገር ግን የአሽዓሪያ እምነት መስራች ማን ነው ከተባለ ራሱ ቶብቷል። አቡል ሐሰን አልአሽዓሪ ቶብተዋል። ከዚህ መንሃጅ ሚንበር ላይ ወይም ደግሞ ሚንበር ላይ ወጥተው ልብሳቸውን አውልቀው ከዚህ በፊት የነበርኩበት እምነት ልብሴን እንዳወለቅኩት እምነቴንም አውልቅ ያለው ወደ አህሉ ሱና ወልጀማዓ እምነት ወደ ኢማሙ አሕመድ እምነት ተመልሻለሁ፣ ወደ ቁርአን ሐዲስ ተመልሻለሁ ብለው በዚህ ላይ ተመልሰው ከተመለሱ በኋላ ሁለት ኪታቦችን ጽፈዋል። አልኢባና የሚለው ኪታብና ወከዛሊከ ደግሞ እንደዚሁ መቃላቱል ሙስሊሚን የሚል ሁለት ኪታቦችን ጽፈዋል። ከተመለሱ በኋላ ነገር ግን የእሳቸውን እምነት እንከተላለን የሚሉ ሰዎች እሳቸው የተውትን አንቅረው የተፉትን እምነት አንተውም ብለው በዚህ ላይ ተጉዘዋል ማለት ነው። እነኚህን ሰዎች ብትመለከቷቸው የተለያዩ ማስረጃዎችን በምታመጡላቸው ጊዜ አላህ ቁርአን ላይ እንዲህ ብለዋል፣ ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ እንዲህ ብለዋል ተብሎ ሲነገራቸው የቁርአንና የሐዲስን አስተምህሮ ለመገንዘብ ወደ ሰለፎች አስተሳሰብ ሳይሆን የሚሄዱት ወደ አቅላቸው ማለት ነው። በተለይ አላህ ስብሓነሁ ወተዓላ ስሞችና ባህሪያቶችን በማጽደቅ ላይ ማለት ነው። ለምሳሌ ኢስቲዋእን ብንመለከት፣ የድን ብንመለከት፣ ሲፈተን ኑዙልን ብንመለከት፣ ሌሎችንም ባህሪያቶች ወደ አእምሯቸው ያመጡትና ከአእምሯቸው ጋር አብሮ የሄደውን ይዘው ይጓዛሉ። ከአእምሯችን ጋር አብሮ አልሄደም ያሉትን ደግሞ ይጥላሉ ማለት ነው። ለምሳሌ ኢስቲዋእን ብንመለከት አላህ ከዓርሽ በላይ ለመሆኑ የተናገረባቸው ማስረጃዎች ቁርአናዊ ሐዲሳዊ ማስረጃዎች ከ1000 በላይ ናቸው ዑለማዎች ያስቀምጡታል። ያውም በተናጠል አንድ ሁለት ተብሎ ሳይሆን በቡድን በቡድን ተቀምጦ ማለት ነው። እንዲህ ብሎ የተናገረበት፣ እንዲህ ብሎ የተናገረበት፣ ይህኛው የቁርአን አንቀጽ፣ ይህኛው የቁርአን የሐዲስ ያኒ አያ፣ በእንደዚህ አይነት መልኩ የተቀመጡ በጣም ብዙ ማስረጃዎች አሉ። እነኚህ ሁሉ ማስረጃዎች ከመኖራቸው ጋር ግን አእምሯችን ጋር አብሮ አልሄደልንም በሚል አባዜ ምን ያደርጋሉ ማለት ነው? ይህንን የቁርአንና የሐዲስ ብዙ ማስረጃዎችን ይጥላሉ ማለት ነው። አህሉሱና ወልጀማዓ ግን ቁርአንና ሐዲስ ላይ ብቻ የታጠሩ ናቸው ማለት ነው። ከዛ አያልፉም። ስለዚህ በቁርአንና በሐዲስ ላይ ብቻ የታጠሩ ናቸው በሰለፎች አረዳድ ማለት ነው። ሌላኛው የአህሉሱና ወልጀማዓ መገለጫቸው አልኢትባዑ ወተርኩል ኢብቲዳዕ፣ ይከተላሉ። ቁርአንና ሐዲስን ይከተላሉ። የሰለፎችን መዝሀብ መንገድ ይከተላሉ። ቢድዓ የሚባለው አዲስ መጤ ተግባር ግን ይርቃሉ ማለት ነው። የአህሉሱና ወልጀማዓ መገለጫቸው ዓብዱላህ ብን መስዑድ እንደተናገሩት ኢተቢዑ ወላ ተብተዲዑ ፈቀድ ኩፊቱም፣ ነቢዩ ዓለይሂ ሰላቱ ወሰላም ሰለፎችን ሰሓባዎችን ተከተሉ፣ በዲን ጉዳይ ላይ አዲስ መጤ ተግባር አታምጡ፣ የሰለፎች መንገድ ይበቃቸዋል ብለው በዚህ መልክ ተናግረዋል። አህሉሱና ወልጀማዓ ማካሄዳቸው በዚህ ልክ ነው። በፊት ጥንት የነበረውን ነው እንጂ ከጊዜ በኋላ የተመሰረተ የተፈበረከን እምነት ይዞ አይጓዙም ማለት ነው። ሁሉም የቢድዓ አንጃዎች ብንመለከት ከጊዜ በኋላ የመጡ ናቸው ማለት ነው። ጃህምያን ብንመለከት መስራቹ ጃህሚ ብኑ ሰፍዋን፣ ሙዕተዚላን ብንመለከት እንደዚሁ ከጊዜ በኋላ የመጣ ነው። ሱፍያንን ብንመለከት ከጊዜ በኋላ የመጣ ነው። አሕባሽንም ብንመለከት ከጊዜ በኋላ የመጣ ነው። ግልጽ ነው። ኸዋሪጅንም ብንመለከት፣ ሙርጂአንም ብንመለከት፣ ሱፍያንም ብንመለከት፣ ኢኽዋን፣ ተብሊግ፣ ሁሉንም አንጃዎች ብንመለከት ከጊዜ በኋላ የመጡ ናቸው ማለት ነው። ስለዚህ ከጊዜ በኋላ የመጣን አስተሳሰብ ይዘው አይጓዙም አህሉ ሱና ወልጀማዓ። የጥንቱን የበፊቱን የነቢዩ ዓለይሂ ሰላቱ ወሰላም መስመር ያንን ይዘው ነው የሚጓዙት ማለት ነው። ቁጥራቸው ቢያንስም እንኳ ማለት ነው። ሰዎች ቢንቋቸው፣ ሰዎች ቢያንቋሽሿቸው፣ ሰዎች ቢያስሯቸው፣ ቢደበድቧቸው፣ ቢያባሯቸው፣ የተለያዩ ስያሜዎች ቢሰጧቸው፣ ዛሬ ሐቅን የያዘ አካል ወሃብያ እየተባለ፣ ሐቅን የያዘ አካል ጃምያ እየተባለ፣ ሐቅን የያዘ አካል መዳኺላ እየተባለ፣ ሐቅን የያዘ አካል እገሌ እገሌ ስያሜዎች ይመጣሉ። እነኚህ ስያሜዎች አዲስ አይደሉም። ነቢዩ ዓለይሂ ሰላቱ ወሰላምም ተብለዋል። በል ከዚህ የከፋ ንግግር ተነግሯል በሳቸው ላይ። እብድ ተብለዋል ነቢዩ ዓለይሂ ሰላቱ ወሰላም፣ ገጣሚ ተብለዋል ነቢዩ ዓለይሂ ሰላቱ ወሰላም፣ ባለቅኔ ተብለዋል ነቢዩ ዓለይሂ ሰላቱ ወሰላም፣ ጠንቋይ ተብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ያልተባሉት ነገር የለም። ዛሬም የሐቅ ሰዎች ብዙ ነገር ቢባሉ ገና ለገና ላለመባል ብለው ወደ ቢድዓ አይገቡም ማለት ነው። ግልጽ ነው አይደል? ከማህበራዊ ኑሮ ሊገለሉ ይችላሉ፣ ችግር የለውም። ነቢዩ ዓለይሂ ሰላቱ ወሰላምም በረሃብ አድማ ተቀጥተዋል ብዙ ዓመታት ማለት ነው። ስለዚህ አዲስ አይደለም። ሐቅ የያዘ አካል ሁሌም ይፈተናል። እና አህሉ ሱና ወልጀማዓ እንደዚህ አይነት ዱንያዊ ቅጣቶችንና እንደዚህ አይነት ዱንያዊ የሆኑ ፈተናዎችን ፈርተው ወደ ኋላ አይሄዱም ማለት ነው። ወይም ወደ ቢድዓ አይገቡ፣ የጥንቱን መንገድ ይዘው ይጓዛሉ። ሌላኛው ለቁርአንና ለሐዲስ ያላቸው ትኩረት ኢህቲማም በጣም የላቀ ነው ማለት ነው። ለቁርአንና ለሐዲስ ትኩረት ይሰጣሉ። ቁርአንን በመቅራት፣ ቁርአንን በመማር፣ ቁርአንን ተግባራዊ በማድረግ፣ የቁርአንን ተፍሲር ጠንቅቆ በማወቅ አህሉ ሱና ወልጀማዓ ወደር የላቸው። ሐዲስን በመማር ሪዋየተን ወዲራየተን በደንብ አድርገው ያውቃሉ፣ ይማራሉ፣ ትኩረት ይሰጣሉ። ነገር ግን ከአህሉ ሱና ወልጀማዓ ተቃራኒ የሆኑ የቢድዓ አንጃዎችን ብንመለከት ያንን ቢድዓ የመሰረቱላቸው አካላቶች የእነሱን ንግግር በመሸምደድ ላይ ነው የሚጠመዱ። ከነሱ መንገድ ላለመውጣት ነው ጥረት የሚያደርጉት እንጂ ለቁርአን ለሐዲስ ደንታ የላቸው። ምሳሌ ወደ ሱፍያ ብንመለከት ሱፍያዎች የጦሪቃቸውን መሪ ኢማም የሆነውን አካል ላለመካለፍ ነው ጠዋትና ማታ ጥረታቸው እንጂ ለቁርአን ለሐዲስ ቦታ የላቸውም ማለት ነው። ሐታ የጦሪቃቸው መሪ ሼኽ ብለው የያዙት አካል ቁርአን ሐዲስ ጋር ቢጣረስም የእሱን መንገድ ነው ይዘው የሚጓዙት ማለት ነው። እንደውም ምን ብለው ይላሉ? كن بين يدي شيخك كالميت بين يدي الغاسل። ሼኽ ፊት ለፊት መሆን ያለብህ ልክ ጀናዛ አጣቢው ፊት እንደሚሆነው ነው ይላሉ። ጀናዛውን የሚያጥበውን አካል እንደሚታዘዘው ሁላ ማለት ወደ ቀኝ ሲገለብጠው ይገለበጣል፣ ወደ ግራ ሲገለብጠው ይገለበጣል። በዚህ ልክ ነው ለሼኽህ መሆን ያለብህ። ለሼኽህ ሊመ ማለት የለብህም። እንዲህ ነገር እኮ ከቁርአን ይጋጫል፣ ከሐዲስ ይጋጫል፣ እንዴት ነው ይህ ነገር ማለት የለብህም። ቀጥታ መታዘዝ አለብህ ነው የሚሉት። አህሉ ሱና ወልጀማዓ ግን በዚህ ልክ አይደሉም። ሼኽ የሚሉት አካል የሚያከብሩት የሚያልቁት አካል ቁርአንና ሐዲስ ጋር ከተጋጨ ከተጣረረ ምን ያደርጉታል ማለት ነው? የእሱን ንግግር ይተውና የቁርአንና የሐዲስን አስተሳሰብ ይዘው ይጓዛሉ ማለት ነው። በዛ ልክ ነው አህሉ ሱና ወልጀማዓ። ስለዚህ ትልቁ ትኩረታቸው ለቁርአን ለሐዲስ ነው እንጂ ለምን አይደለም፣ ለተለያዩ ለሰው ልጆች አስተሳሰብና ንግግር አይደለም ማለት ነው። ሌላኛው አህሉ ሱና ወልጀማዓ የሚታወቁበት ዐደሙ ተፍሪቅ በይነ አልኪታብ ወሱና፣ ቁርአንና ሐዲስን አይነጥሉም። የሆነ ነገር ላይ ቁርአን ላይ ካለ እንይዛለን፣ ሐዲስ ላይ ያለውን ግን አንቀበልም ብለው አይሉም ማለት ነው። ቁርአን ላይ ያለን ይቀበላሉ፣ ሐዲስ ላይ ያለንንም ይቀበላሉ ማለት ነው። አይ ይሄ ነገር ቁርአን ላይ እስካልመጣ ድረስ አንቀበለውም የሚል እንደዚህ አይነት አስተሳሰብ የላቸውም ማለት ነው። ለቁርአን ለሐዲስ ለየት ያለ ቦታ አላቸው። ቁርአንና ሐዲስን አይነጣጥሉም፣ ይዘው በኩል ደረጃ ይጓዛሉ። ሐታ ሐዲስን እንኳን አይ አሐድ ከሆነ አንቀበልም፣ ግዴታ ምን መሆን አለበት? እንደዚህ አይነት ነገር ውስጥ አይገቡም ማለት ነው። ግልጽ ነው አይደለም? ሐዲሱ ሰሒህ ሆኖ እስከመጣ ድረስ ይቀበላሉ ከነቢዩ ዓለይሂ ሰላቱ ወሰላም። እና ለቁርአንና ለሐዲስ ያላቸው ቦታ ለየት ያለ ነው። ቁርአንና ሐዲስን ደግሞ አይነጣጥሉም። የሆነ ትዕዛዝ ቁርአን ላይ እስካልታዘዘ ድረስ ሐዲስ ላይ ብቻ ስለመጣ አንቀበልም የሚል እንደዚህ አይነት ደረቅ አቋም የላቸውም ማለት ነው። የሆነ ክልከላ ደግሞ እንደዚሁ ቁርአን ላይ እስካልተከለከለ ድረስ፣ ቁርአን ላይ እስካላገኘነው ድረስ ብለው በቁርአንና በሐዲስ መካከል አይነጣጥሉም። ይህ ሌላኛው መገለጫቸው ነው ማለት ነው። ለቁርአን ለየት ያለ ትኩረት ስላላቸው ቁርአንን ይቀሩታል፣ ያዳምጡታል፣ የቁርአንን ተፍሲር በአግባቡ ይማራሉ፣ ቁርአንን ተግባራዊ ያደርጋሉ። ከዛ ውጭ ላሉ ነገራቶች ያኔ ከቁርአን ጋር busy የሚያደርጋቸው ከሆነ፣ ቁርአንን እንዳያዳምጡ مشغول የሚያደርጋቸው ከሆነ ጥለው ይሄዳሉ ማለት ነው። ከነዚህ ነገራቶች በተለይ ዘመን አመጣሽ የሆኑ ነገራቶች አሉ።
ምሳሌ ብንመለከት፣ ዛሬ ሙስሊሙ ኡማ የተጠመደበት ተግባር ብንመለከት የተለያዩ አናሺዶች፣ የተለያዩ መንዙማዎችን በማድመጥ ሰዎች ከቁርአን ከሐዲስ የሚዘናጉበት አጋጣሚ ነው ያለው ማለት ነው። ዛሬ ሰዎች ረመዳንን በነሺዳ፣ ረመዳንን በመንዙማ የሚቀበሉ ሰዎች በርከት ብለዋል። ሱብሓነላህ፣ በጣም አጂብ ነው። በጣም ከባድ ነው። አንዳንዴ እነኚህ መንዙማ እነኚህ ነሺዳ የሚባሉ ነገራቶች በውስጣቸው የያዙት መልእክት ሽርካዊ፣ ኢስላምን ከስር መሰረት የሚደመስሱ፣ ኢስላምን ከስር መሰረት የሚያጠፉ ተግባራቶች ወይም ንግግሮች ያሉበት ነሺዳን እያዳመጡ ይህንን የኢስላም መገለጫ ያደርጉታል። ወላሂ ልቅናን ከፈለግን፣ ሸረፍ የበላይነትን ከፈለግን ቁርአንን እንያዝ። አላህ ሰዎችን የበላይነትን የሰጠው በቁርአን። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ እንደተናገሩት إن الله يرفع بهذا الكتاب أقواما ويضع به آخرين። አላህ በቁርአን ሰዎችን ከፍ ያደርጋል፣ ሌሎቹን ደግሞ ዝቅ ያደርጋል፣ ይጥላል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቁርአንን አጥብቆ ስራዬ ብሎ ተግባራዊ ያደረገ የያዘ አካል ሁሌም ሸረፍ የሱ ነው في الدنيا والآخرة። ነገር ግን ቁርአንን ወደኋላ ችላ ብሎ ከቁርአን ውጭ ባሉ ነገራቶች የተጠመደ አካል ውርደት በዱንያም በአኺራም ለሱ የተበተች የተረጋገጠች ነች ማለት ነው። ስለዚህ ጥንቃቄ ማድረግ ይኖርብናል። ኢስላማዊ የተባሉ ነገራቶች ሁሉም ኢስላማዊ እንዳይመስለን በጣም ከባድ ነው በአሁኑ ሰዓት። በል ጉዳዩ አልፎ ኢስላማዊ ዲጄ እስከመባል ተደርሷል። ኢስላማዊ ዲጄ፣ ኢስላማዊ መንዙማ፣ ኢስላማዊ ነሺዳ፣ ኢስላማዊ ድራማ፣ ኢስላማዊ ፊልም፣ ኢስላማዊ ኢስላማዊ በጣም ብዙ ነገራቶች ይመጣሉ። ነገር ግን በውስጣቸው ተሸቡህ ያለባቸው ተግባራቶች ናቸው እነኚህ። ተሸቡህ ሆነ ብቻ ቢቀሩ ጥሩ ነበር። ነገር ግን በውስጣቸው ሽርክ ሁላ የያዙ ናቸው ማለት ነው። እና ጥንቃቄ ያስፈልጋል። ጾመኛ ሆነን ጆሮአችንን ማጾም አለብን ከእንደነዚህ አይነት ነገራቶች ማለት ነው። ጾም ውለን ቀኑ ሙሉ አላህን በብቸኝነት እናመልካለን ብለን አላህ ያዘዘውን ተግባር እየፈጸምን አዳራችንን ግን መንዙማ፣ የሽርክ መንዙማ እያዳመጠን የምናደርግ ከሆነ ስራችንን ያበላሽብናል። ጥንቃቄ ያስፈልገዋል። ለቁርአን ትኩረት እንስጥ፣ ለሐዲስ ትኩረት እንስጥ። ወደ አኺራ የሚያቀርበን፣ ወደ አላህ የሚያቀርበን ነገር ላይ busy ልንሆን ይገባናል ማለት ነው ኢንሻአላህ። ሌላኛው አህሉሱና ወልጀማዓ ليس لهم إمام معظم፣ የሚያልቁት ኢማም የላቸውም። يأخذون كلامه كله፣ የእሱን ንግግር ሙሉ ለሙሉ ሊይዙለት የሚችሉ፣ ويدعون ما خالفه፣ እሱ የተጻረረውን ነገር ደግሞ የሚተውለት ኢማም የላቸውም إلا الرسول صلى الله عليه وسلم። የአህሉሱና ወልጀማዓ ኢማማቸው፣ መስራቻቸው፣ መሪያቸው፣ ንግግሩን ሁሉ የሚይዙለት፣ እሱ የተጻረረውን ነገር ሙሉ ለሙሉ የሚጥሉለት ኢማም የላቸውም ነቢዩ ዓለይሂ ሰላቱ ወሰላም እንጂ። የአህሉሱና ወልጀማዓ ኢማማቸው ነቢዩ ዓለይሂ ሰላቱ ወሰላም ናቸው። ዛሬ ሰዎች የተለያዩ ኢማሞችን ያስቀምጣሉ። እሱን የወደደን አካል ይወዳሉ፣ እሱን የጠላ አካል ይጠላሉ። ለሱ ብለው ወዳጅነትን ይመሰርታሉ፣ ለሱ ብለው ጠላትነትን ይመሰርታሉ። ኢማም ብለው ላላቁት አካል፣ ሸይኽ ብለው ኡስታዝ ብለው ላስቀመጡት አካል ማለት ነው። አህሉሱና ወልጀማዓ በዚህ አይነት መልኩ አይደሉም ማለት ነው። አንድን አካል ሐቅ እስከያዘ ድረስ ይከተሉታል እንጂ 100% እሱ የተናገረው ንግግር መዕሱም ነው ብለው እሱን የተጻረረ አካል ደግሞ ከሐቅ የራቀ ነው ብለው በእንደዚህ አይነት መልኩ አስተሳሰብ የላቸውም። ይህ የአህሉሱና ወልጀማዓ መገለጫቸው ነው ማለት ነው። ሌላኛው አህሉሱና ወልጀማዓ መገለጫቸው الدخول في الدين كله፣ እስልምና ላይ ጠልቀው ይገባሉ ሙሉ ለሙሉ፣ በግማሽ አይደለም እስልምናቸው። እስልምና ያዘዘውን ነገር አቅማቸው እስከቻለው ድረስ ይይዛሉ። እስልምና ከከለከለው ነገር 100% ይከለከላሉ። አህሉሱና ወልጀማዓ እንደ ግለሰብ በተናጠል ክፍተቶች ሊኖሩ ይችላሉ። ነገር ግን እንደ ጀማዓ እንዳካሄዳቸው ግን ማዕሱም ነው ማለት ነው። እንደ ግለሰብ ስህተት ላይ የሚወድቅ አካል ሊኖር ይችላል፣ የአህሉሱና ወልጀማዓ ተከታይ ሆኖ ማለት ነው። ነገር ግን እንደ ጀማዓ መዕሱም ነው ማለት ነው። የእነሱ አካሄዳቸው መዕሱም በዛ ልክ ነው። ስለዚህ ዲን ያዘዘውን ነገር አቅማቸው እስከቻለው ድረስ ይፈጽማሉ። ከከለከለው ክልከላ ሙሉ ለሙሉ ይከለከላሉ። እስልምና ያዘዘውን ነገር አጥብቀው ይይዛሉ። አይ ይሄ ነገር ስለተመቸኝ ይይዛለሁ፣ ይሄ ነገር ስላልተመቸኝ ደስ ስላላለኝ ከዘመናችን ጋር አይሄድም፣ ይህ የዘመናዊነት መገለጫ አይደለም፣ የኋላ ቀርነት መገለጫ ነው እያሉ የእስልምናን ትዕዛዝ ወደ ኋላ አያስቀሩም። አህሉሱና ወልጀማዓ እምነታቸው ዘመናዊነት ማለት ቁርአንና ሐዲስን አጥብቆ መያዝ ነው እንጂ ለመጣው አስተሳሰብ እጅ በመስጠት ፋሽንን መከተል አይደለም። ስለዚህ አህሉ ሱና ወልጀማዓ የእስልምናን ተግባር አጥብቀው ይይዛሉ። في منشطهم ومكرههم፣ በደስታቸው ጊዜ በሐዘናቸውም ጊዜ በየትኛውም ሁኔታቸው ማለት ነው። ሌላኛው አህሉ ሱና ወልጀማዓ መገለጫቸው ተዕዚሙ ሰለፍ ሷሊሕ፣ ደጋግ ቀደምቶችን ያለቃሉ። بدءا من الصحابة والتابعين وأتباع التابعين፣ ሰለፎችን ያልቃሉ። ከማን ጀምሮ? ከሶሓባ ጀምሮ። ከዛ የሶሓባዎች ደረሶችን፣ ከዛ በመከተል ደግሞ የነሱ ደረሶችን ያልቃሉ። ሶሓባን እንደ ቀላል፣ ሶሓባን እንደ ተራ አካል አይቆጥሩም። ሶሓባዎችን በመልካም እንጂ አያነሷቸው። ሶሓባዎችን በጥሩ እንጂ አያነሷቸው። ሶሓባን አይሳደቡ። ዛሬ የተለያዩ የቢድዓ አንጃዎችን ብትመለከቱ እገሌ የሚባለው ሶሓቢይ ሲባሉ እሱን እንደ ቀላል እስከ መሳደብ፣ እሱ ላይ እስከ ማሽሟጠጥ፣ እሱን እስከ ማክፈር የሚደርሱ አንጃዎች አሉ ማለት ነው። አህሉ ሱና ወልጀማዓ ከዚህ 100% የጠሩ ናቸው። ሰለፎችን ያልቃሉ፣ ለነሱ ክብር ይሰጣሉ። ሌላኛው በአንድ ጉዳይ ላይ በአንድ መስአላ ላይ ማስረጃዎችን ይሰበስባሉ እንጂ ያኒ የተለያዩ ማስረጃዎችን አንዱ ከአንዱ ጋር በማጋጨት የራሳቸውን ስሜት ወደ መከተል አይሄዱም ማለት ነው። በአንድ ነጥብ ላይ ማስረጃዎችን ቁርአናዊ ወይም ሐዲሳዊ ማስረጃዎችን ሊሆኑ ይችላሉ። ቁርአንን ከቁርአን፣ ሐዲስን ከሐዲስ ወይም ቁርአንን ከሐዲስ ጋር በማጋጨት ሳይሆን ቁርአንና ሐዲስን አጥብቀው ይይዛሉ። በአንድ ጉዳይ ላይ ቁርአንና ሐዲስን ጀምዕ ያደርጋሉ። ይህ ሌላኛው መገለጫቸው ነው ማለት ነው። ሌላኛው የነሱ ልዩ መገለጫቸው ማለት ነው አልጀምዑ በይነ አልረሕመቲ ወሊኒ ወሽደቲ ወልጊልዛ። አህሉ ሱና ወልጀማዓ ይሰበስባሉ ረሕማ፣ እዝነትን፣ መለሳለስንና እንደዚሁም ሽዳ ጥንካሬ አንድ ላይ ይሰበስባሉ። መራራት መለዘብ ባለባቸው ቦታዎች ላይ ይራራሉ፣ ይለዝባሉ። መጠንከር ባለባቸው ቦታ ላይ ደግሞ ይጠነክራሉ፣ ልበደንዳና ይሆናሉ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሲያደርጉት እንደነበረው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም በሁለቱም አይነት መልኩ ዳዕዋ አድርገዋል። ሕክማ ማለት አንድን ነገር ቦታው ላይ ማስቀመጥ ነው ሕክማ ማለት እንጂ ሁሌም በልስላሴ ሁሌም በለዘበ አንደበት መናገር ሕክማ ላይሆን ይችላል። ሁሌም በጥንካሬ ሁሌም በቁጣ ደግሞ ሕክማ ላይሆን ይችላል ማለት። ስለዚህ ሰዎችን ዳዕዋ በሚያደርጉበት ጊዜ ሊሆን ይችላል፣ በሚያስተምሩበት ጊዜ ሊሆን ይችላል። በየትኛውም ሁኔታቸው ጥንካሬንና ያኒ ለዘብተኛነት ወይም ደግሞ መለስለስን አብረው አጣጥመው ይወስዳሉ ማለት ነው። እንበልና ለምሳሌ ነቢዩ ዓለይሂ ሰላቱ ወሰላም መስጂድ ላይ ሲሸና የነበረውን ግለሰብ እንዴት አድርገው ተዓሙል እንዳደረጉት ይህ መልካም ማስረጃ ነው። በተቃራኒው ደግሞ ወደ ሑነይን ዘመቻ በሚሄዱበት ጊዜ ለእኛም የምናንጠለጥልበት በረካ የምናደርግበት ዛፍ አድርግልን ብለው በሚሏቸው ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ቆጣ ብለዋል። ነቢዩ ዓለይሂ ሰላቱ ወሰላም ኹጥባ ለማድረግ ሚንበር ላይ በሚወጡበት ጊዜ اشتد غضبه ቁጣቸው ይበረታ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ወዐላ ሰውቱሁ ድምፃቸው ከፍ ይል ነበር ነቢዩ ዓለይሂ ሰላቱ ወሰላም። ወአሕመረት ዐይናህ አይናቸው ይቀላ ነበር ነቢዩ ዓለይሂ ሰላቱ ወሰላም ይቆጡ ነበር። ከአነሁ ሙንዚሩ አልጀይሽ ወታደርን የሚያስጠነቅቁ ይመስሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ሰበሐኩም ወመሳኩም ሰራዊቶቻቸውን ጠላት መጥቶላችኋል በንጋት፣ ጠላት መጥቶላችኋል በማታ ብሎ እንደሚያስጠነቅቅ የጦር መሪ ያስጠነቅቁ ነበር በቁጣ ማለት ነው። ስለዚህ አህሉሱና ወልጀማዓ በሁለቱም አንዳንድ ሰዎች ዛሬ የአህሉሱና ወልጀማዓ መገለጫ ቁጣ፣ ፊትን ማጨፍገግ፣ መናደድ፣ ሰዎችን መሳደብ፣ ሰዎችን በተለያዩ አይነት ቃላቶችን ማነወር፣ የሰዎችን አይብ መከታተል፣ ሰዎችን ጀርሕ ማድረግ ይህ ልዩ መገለጫ አድርገው ይዞታል። በዚህ መልክ አይደለም። በሰዎች አይብ ላይ መጠመድ የአህሉሱና ወልጀማዓ መገለጫ አይደለም። ሐቂቀት አዎ ሰዎች ጥፋት ሲያጠፉ ከጥፋታቸው እናስጠነቅቃለን። ግን እንዴት፣ መቼ፣ በምን አይነት ሁኔታ፣ ማን ተቀምጦለታል ሸሪዓዊ ደዋቢጡ ማለት ነው። በዛ ልክ ነው መንቀሳቀስ ያለብን እንጂ እያንዳንዱ ገና ኡሱሉ ሰላሳ የሚቀራ ግለሰብ ተነስቶ ስለ ሼኽ እከሌ ካልተናገረ ሰለፊያ አይደለም አህለ ሱና አይደለም አይባልም። ጥንቃቄ ያስፈልጋል በዚህ ላይ። ስለዚህ ሊን የሚያስፈልግበት ቦታ ላይ ለስለስ ብለን እናስተምራለን። ጠንከር ማለት ባለብን ቦታ ላይ ጠንከር ብለን እናስተምራለን። ይህ ነው የአህለሱና ወልጀማዓ መገለጫቸው ማለት ነው። አህለሱና ወልጀማዓ ወሰጥይ ናቸው። በሁሉም ነገር ላይ ፍትሓዊ ናቸው። በሁሉም ነገር በእዕቲቃድንም ብንመለከት፣ በመንሃጅም ብንመለከት፣ በተዓሙል ብንመለከት፣ በተዓዩሽ ብንመለከት፣ በየትኛውም እንቅስቃሴያቸው አህሉሱና ወልጀማዓ ወሰጥ ናቸው፣ ወሰጥ ናቸው። አላህ ስብሓነሁ ወተዓላ ይህንን ኡማ ወሰጥ እንዳደረገው ሁላ ማለት ፍትሃዊ እንዳደረገው ሁላ አላህ ስብሓነሁ ወተዓላ ወከዛሊከ ጀዐልናኩም ኡመተን ወሰጠን ሊተኩኑ ሹሃዳአ ዐለ ናሲ ወየኩነ ረሱሉ ዐለይኩም ሸሂዳ፣ ፍትሃዊ ኡማዎች አድርገናቸዋል። ነሷራዎች ነቢላህ ዒሳ ዓለይሂ ሰላቱ ወሰላም ላይ በጣም ወሰን ያልፋሉ። ምን እስከ ማለት ድረስ ከባርነት ደረጃ ከፍ አድርገው የጌታ ልጅ ነው እሱ ጌታ ነው እስከ ማለት ደርሰዋል። በተቃራኒው ደግሞ አይሁዶች የዲቃላ ልጅ ብለዋል፣ አነውረዋቸዋል ነቢላህ ዒሳን ዓለይሂ ሰላቱ ወሰላም። አህሉሱና ወልጀማዓ እንደነዚህም ጌታ የጌታ ልጅ አላሉም፣ እንደነዚህም ደግሞ የዲቃላ ልጅ ብለው አላነወሯቸውም። ጌታ የጌታ ልጅ አይደለም፣ ወኢነማ የአላህ መልእክተኛ ነው። እናንተ እንደምትሉት የዲቃላ ልጅ አይደለም፣ አላህ ስብሓነሁ ወተዓላ በተአምር የፈጠረው ልጅ ነው ብለው ያምናሉ። ከሌሎች እምነቶች አንጻር ኢስላም ፍትሃዊ እንደሆነው ሁላ አህሉሱና ወልጀማዓም ከሌሎች አንጃዎች አንጻር ፍትሃዊ ነው። በየትኛውም እንቅስቃሴ በእምነትም ሊሆን ይችላል። ለምሳሌ እንበልና ኸዋሪጆች በከባኢር ወንጀል አስመልክቶ አንድን አካል በከባኢር ወንጀል ሳይቶብት ከሞተ ከኢስላም ያስወጡታል፣ ጀሃነም ውስጥ ይዘወትራል ይላሉ። የነሱ ተከታይ የሆኑት በተወሰነ ነጥብ የሚኻልፉት ደግሞ ሙዕተዚላዎች አይ ዱንያ ላይ ካፊር ነው፣ አኺራ ላይ ደግሞ በይነ ወበይነ ነው ይላሉ። የጀነትም አይደለም የጀሃነም አይደለም። እሺ መጨረሻ ውጤቱ ምንድነው ሲባሉ ያ ወደ ጀሃነም ነው ይላሉ፣ ይዘወትራል ይላሉ። ሌሎቹ ደግሞ ሙርጂአዎችን ብንመለከት አንድ አካል አምኛለሁ ብሎ በውስጡ እስካመነ ድረስ ያሻውን ወንጀል ቢፈጽም ከኢስላም አይወጣም ይላሉ። ስለዚህ አህሉሱና ወልጀማዓ እንደነዚህ በትልልቅ ወንጀል ሰዎችን ከኢስላም የሚያስወጡ ጀሃነም ውስጥ የሚያዘወትሩ አይደሉም። እንደነዚህም ደግሞ ያሻውን ወንጀል ቢሰራ አምኛለሁ እስካለ ድረስ ከኢስላም አይወጣም ብለው የሚሉ አይደሉም። ወሰጥ ናቸው ማለት ነው። ግልጽ ነው አይደል? ከባኢር ወንጀል እየፈጸመ ሳይቶብት የሞተ አካል በአላህ ስብሓነሁ ወተዓላ ተሕተ መሺአቲላህ አላህ ከፈለገ ይምረዋል፣ ከፈለገ ደግሞ ይቀጣዋል። ይህ እንደ ምሳሌ ነው። ሌሎችም እንቅስቃሴዎች ብንመለከት ለምሳሌ ነቢዩ ዓለይሂ ሰላቱ ወሰላምን በመውደድ ላይ አስመልክቶ ሰዎች ነቢዩን ወደድን ብለው ወሰን አልፈው እሳቸውን ከባርነት ባሪያ ወደ አምላክነት ወደ ጌትነት ደረጃ የደረሱ አካላቶች አሉ። ነቢዩ ዓለይሂ ሰላቱ ወሰላምን አላህ ብቻ መጠየቅ ያለበትን ጥያቄ እስከ መጠየቅ ድረስ እሳቸውን ከባርነት ደረጃ ከፍ እስከ ማድረግ ደረሱ። ሌሎቹ ደግሞ የነቢዩ ዓለይሂ ሰላቱ ወሰላምን ትእዛዝ ችላ ብለው ከነቢዩ ዓለይሂ ሰላቱ ወሰላም ሸሪዓ መውጣት ይፈቀድልናል፣ ልክ ኸድር ከነቢላህ ሙሳ ሸሪዓ መውጣት እንደቻሉት ሁላ ብለው ሸሪዓ ያዘዘውን ነገር ይህ የሚመለከተው ለዓሞቹ ነው፣ እኛ ደግሞ ኻስ ነን፣ ከዛም በላይ ኻሰቱል ኻስ ነን። ስለዚህ ሸሪዓዊ ትእዛዝ እኛን አይመለከተንም እስከ ማለት የደረሱ አካላቶች አሉ። አህሉሱና ወልጀማዓ እንደነኚህም ወሰን አልፈው ነቢዩ ዓለይሂ ሰላቱ ወሰላምን ካላቸው ደረጃ በላይ ከፍ አያደርጉም። እንደነዚህዎችም ደግሞ ነቢዩን በመከተል ላይ ዝቅ አይሉም ማለት ነው። በሁሉም ነገር ላይ ወሰጥ ናቸው አህሉሱና ወልጀማዓ። ሌሎችም መገለጫዎች አሏቸው። ካለን ሰዓት አንጻር በእነኚህ ላቆም ወይም ደግሞ ልገደብ እገደዳለሁ ማለት ነው። ኢንሻአላህ አላህ Subhanahu Wa Ta'ala ትክክለኛ የነቢዩ ዓለይሂ ሰላቱ ወሰላምን መንገድ ከሚከተሉ ሰዎች አላህ ያደርገን። በነቢዩ ሱና ላይ ጸንተው በዛው አቋማቸው ላይ ሞተው አላህ ጋር ከሚገናኙ ሰዎች አላህ ያደርገን። አዳዲስ ቢድዓ ፈጠራዎች ሰዎች ከሚፈጥሩ ሰዎች አላህ ይጠብቀን። ለተፈጠሩ ቢድዓዎች ደግሞ እጅ ከሚሰጡ ሰዎች አላህ ይጠብቀን። የነብዩን ሱና ከሚያስጠብቁ ሰዎች አላህ ያድርገን። የነብዩን ሱና ከሚያፈርሱ ሰዎች አላህ ይጠብቀን። ጀዐለኒ አላህ ወኢያኩም ሚነ الذين يستمعون القول فيتبعون أحسنه وبالله التوفيق. والسلام عليكم ورحمة الله وبركاته.